የብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ።
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል።
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲንከባከብ
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።
የአልጣሽ ብሔራዊ ፓርክ በቀድሞ መጠሪያው አላጥሽ በአማራ ብሔራዊ ክልላዊ መንግስት ይገኛል። በምዕራብ ጎንደር ቋራ ወረዳ መገኛውን ያደረገው ይኸው ፓርክ ከ1930ዎቹ ዓመተ ምህረት ጀምሮ ደን ከመሆን በዘለለ ጥብቅ ደን ሆኖ በማህበረሰቡ ሲጠበቅ ቆይቷል። ዘግየት ብሎም ጥናቶች ከተደረጉ በኋላ የአካባቢው ማህበረሰብ ፓርክ ሆኖ ይመዝገብልን ሲል በተደጋጋሚ ባቀረበው ጥያቄ በደንብ ቁጥር 38 ህዝባር 1998 ብሔራዊ ፓርክ ነው ተብሎ ታወጀ። ይኸው እስካሁንም አለ የአልጣሽ ብሔራዊ ፓርክ።
በውስጡም በጣም ብዙ ብዝሃ ሕይወት ያለው እና በጣም ሊጎበኝ የሚችል በርካታ የተፈጥሮ መስህቦች ያሉት ነው። ከዚህም ውስጥ ባለ ጥቁር ጋማ አንበሳ ዝርያን ጨምሮ 32 አጥቢ የዱር እንስሳት፣ 132 የእጽዋት ዝርያ፣ ከ180 በላይ የአዕዋፋት ዝርያዎች ያሉት በጣም ድንቅና ብዝሃ ሕይወት አብዝቶ እግዚአብሔር የሰጠው ብሔራዊ ፓርክ ነው።
አልጣሽ ብሔራዊ ፓርክ ስፋቱ 2665.7 ካሬ ኪሎ ሜትር ወይንም የአዲስ አበባ ከተማን 5 እጥፍ፣ የሰሜን ተራሮች ብሔራዊ ፓርክን 7 እጥፍ ስፋት ያለው ፓርክ ነው። ከአዲስ አበባ 1025 ኪሎ ሜትር ርቀት ላይ ሲገኝ በስተ ሰሜንና ምስራቅ የቋራ ወረዳ 7 ቀበሌዎች፣ በስተ ደቡብ የቤኒሻንጉል ጉሙዝ የቢጃሚስ ብሔራዊ ፓርክን ጨምሮ ወይንም የአይማ ወንዝና በስተ ምዕራብ የሱዳን ዲንደር ፓርክ ያዋስኑታል።
አሁን ባለንበት ሁኔታ ፓርኩ በተለይ አልጣሽ ፓርክ ከብዝሃ ሕይወት ጥበቃ ጋር በተያያዘ ለሀገራችን ከፍተኛ አስተዋጽኦ እያደረገ ያለ፣ ድርሻውን እየተወጣ ያለ ፓርክ ነው። በተለይም ደግሞ በዚህ ከሰሃራ በረሃ ተነስቶ የሚመጣውን አዋራ ብናኝ ነገር ወደ ሀገራችን እንዳይገባ በተለይ በሱዳን በኩል አድርጎ፣ ሰሃራን በረሃ አድርጎ በሱዳን በኩል አድርጎ ወደ ኢትዮጵያ ውስጥ እንዳይገባ ከፍተኛውን ድርሻ ይከላከላል ተብሎ የታመነበት Green Belt ተብሎ ወይም አረንጓዴው መቀነት ተብሎ የተቀመጠ ፓርክ ነው። ስለዚህ ፓርኩን የመጠበቅ የማልማት ስራ የኛ ድርሻ ነው። ይህንንም እየተወጣን ያለንበት ሁኔታ ነው።
በዚህም ብሔራዊ ፓርክ የብዝሃ ሕይወት ሀብቱ በሀገሪቱ ከፍተኛውን ድርሻ የሚይዝ ሲሆን ከእጽዋት ዝርያ 14 የቁጥቋጦ አይነቶች፣ 57 ታላላቅ የዛፍ አይነቶች፣ የሳር፣ የአጥቢ እንስሳትና ሌሎች በርካታ የተፈጥሮ ህብሮችን የታደለ ነው።
አልጣሽ ብሔራዊ ፓርክ ለየት የሚያደርገው የመሬት አቀማመጡ ራሱ ወቅቱን የሚያነብ እጅግ ጠቋሚ ምልክት ነው። ከዚህ ጋር ተያይዞ እጅግ ለጥ ያለ፣ አሁን ስትመጡ እንዳያችሁት እጅግ ለጥ እና በጣም ሜዳማ ክፍል ነው። ከዚህ ጋር ተያይዞ ወጣ ወጣ ያሉ ኮረብታዎች መኖራቸው በራሱ ያመቻቸና አካባቢውን እና ወደዚህ አካባቢ የመጣ ሰው በቀላሉ ገብቶ ተፈጥሮ ሀብቱን በማየት አእምሮን የሚያስደስትበት ቦታ ነው። ከዚህ ጋር ተያይዞ አልጣሽ ብሔራዊ ፓርክ በአቀማመጡም border ነው። ከዚህ 3 ኪሎ ሜትር ርቀት ሱዳን ዴንድር ብሔራዊ ፓርክ አለ።
የአልጣሽ ብሔራዊ ፓርክ የሰሜን ምዕራብ ኢትዮጵያ ቆላማው አካባቢ በአረንጓዴ የደን ሽፋን ምክንያት የሰሃራ በረሃማነት መስፋፋትን የሚከላከል ስነ ምህዳር አካል ዋነኛው ፓርክ መሆኑ በእጅጉ ይወሳለታል። ማህበረሰቡም የኔ ያለበት ተጨማሪ አቅሙም ነው።
ስለዚህ ፓርኩን መጠበቅ ያለብን የምንጠብቅበት መንገድ አንደኛ ህብረተሰቡ ምንድን ነው ማግኘት ያለበት ተለይቷል በጥናት ደረጃ። ስለዚህ ፓርኩ ውስጥ ላይ እንደ ጽሕፈት ቤት አልጣሽ ያስቀመጣቸው መርሆች አሉ። በመርሆች ደረጃ በተለይ ከአሳ ምርት በተያያዘ ሙጫ አለ፣ እጣንና ሙጫ የሚባል አለ። በተለይ ከዚህ ቀይ ግራር የሚባል ፓርክ ውስጥ በሰፊው ደረጃ ያለ ቀይ ግራር አለ። ያ ቀይ ግራር ሙጫ ያመርታል። ሙጫነቱ ኤክስፖርት ይደረጋል። በተለይ ለዚህ ለብርጭቆ መስሪያ የሚሆነው ከሙጫ የሚመረተው ነው። ብርጭቆ አጠቃላይ እነዚህ የሚሰሩት የፋብሪካ ውጤት የብርጭቆ ውጤቶች ከዚህ ሙጫ የሚሰሩ ናቸውና በእነዚህ ደረጃ ማህበራትን ማደራጀት ነው።
አልጣሽ ብሔራዊ ፓርክ ማለት ሲተረጎም ሕይወት ውበትና ሀብት የሆነ ብሔራዊ ፓርክ መሆኑን በማወቅ ሁሉም ሰው የሆነ ሁሉ ሊጠብቀው የሚገባ ነው። ሰው የሆነ ሁሉ ምክንያት ብሔራዊ ፓርኩ የሚሰጠው እየጠበቅን ነው የምንጠቀመው በሚል ነው መጠበቅ ያለብን። ጥበቃ ጥበቃ ስለሚያስፈልገው ጠብቀን ነው ሀብቱን ማግኘት ያለብንና ሰው የሆነ ሁሉ ሊጠብቀው የሚገባ የኔ የሚል ስሜት አድሮበት ሁሉም ሊጠብቀው የሚገባ ተፈጥሮ ያደለው ብሔራዊ ፓርክ ነው።
ሕይወት ውበትና ሀብት የሆነው የአልጣሽ ብሔራዊ ፓርክ እንደ አውሮፓውያን አቆጣጠር 2012 የዓለም አቀፉ አካባቢ ጥበቃ ተቋም ጥናት መሰረት ፓርኩ 20 ሚሊዮን 132576 ቶን ካርበን አምቆ በመያዝ የዓለም የአየር ንብረት ለውጥን ከመከላከል አንጻር የጎላ ድርሻ ያለው መሆኑን ያስረዳል። በእርግጥም ብሔራዊ ፓርኩ ለአካባቢው ማህበረሰብ ጠቅሞ የበለጠ እንዲጠበቅ ጅምር ስራዎች አሉ። ግና የአልጣሽ ብሔራዊ ፓርክን ምን ያህል ታውቆ ትኩረት አግኝቷል?
ብሔራዊ ፓርኩን አውቀን መጠበቅ እየጠበቅን ማወቅ ነው የሚሆነውና ከዚህ ጋር ተያይዞ ሁሉም የህብረተሰብ ክፍል እንዲያውቀው የማድረግ ስራዎች ሰፊ ስራዎች እየተሰሩ ነው። ይህን ደግሞ የምናደርገው በተለያዩ ባለድርሻ አካላት ጋር በመቀናጀት ሀብቱን የማሳወቅ ስራ እየተሰራ ነው። ይሄም ከሚመለከተው አካል ጋር እየተሰራ ነው። ለዚህ ማሳያ የሚሆነው በተለያዩ የ advertisement ስራዎች እየተሰሩ ነው። በብሮሸር፣ በአካል እንዲሁ የውስጥ ጎብኚዎችን አሁን ወቅትና ሰዓቱ የጸጥታ ጉዳይ ነው እንጂ በአካልም የውስጥ ጎብኚዎችም ቦታውን ገብተው አይተው የኔ ባይ ስሜት እንዲያድርባቸው ብሔራዊ ፓርኩ ሰፋፊ ስራዎችን እየሰራ ነው። ከዚህ ባሻገር ደግሞ በብሮሸር የማሳወቅ ስራም እንዲሁ እየተሰራ ነው። ያው በሚዲያም በዘገባ መልክ የአየር ሰዓት እየተሰጠው ካሁን ቀደም አማራ ማስ ሚዲያም እንዲሁ በቦታው ተገኝቶ ተፈጥሮ ሀብቱን ግራ ቀኙን አይቶ ያለውን ድንቅ ተፈጥሮ ሀብት በሚዲያ ዘግቦ አየር ላይ እንዲውል ተደርጓል። ይሄ ተደማምሮ ከጊዜ ወደ ጊዜ ብሔራዊ ፓርኩን ህብረተሰቡ የኔ ነው እያለ የራሱ መሆኑን በመረዳት ከማጥፋት ይልቅ ማልማትን እየመረጠ አሁን የመጠበቅ ስልታችን ከዚህ ወደ ጊዜ እየጠነከረ ራዕይና ተልእኮውን የሚያሳካበት ስልት እየተዘረጋ ነው ያለው።
በዚህ ሁሉ ውስጥ ታዲያ ከፓርኩ ስፋት አኳያ ደኑን ከነተፈጥሮ እየጠበቁ የሚገኙት የፓርኩ ሬንጀሮች ድርሻ ትልቁን ስፍራ ይወስዳል።
በተለይ በነገራችን ላይ የፓርኩ ጥበቃና ቁጥጥር ሬንጀሮች ወይም ስካውቶች የምንላቸው በእኛ ተቋም ውስጥ ከፍተኛውን ድርሻ እየሰሩ ያሉ፣ በተለይ ተፈጥሮ ሀብትን በማዳን ደረጃ እስከ ሕይወት መስዋዕትነት ደረጃ እየሰጡ ያሉ ስካውቶች ናቸው። እነዚህ ስካውቶች በርካታ በቁጥር ደረጃ በጣም አናሳ ናቸው። ፓርኩ ከዚህ ካለው ስፋት አኳያ ፓርኩ በተለይ በዚህ ከቁጥር 4 የሚባል ቦታ አለ። የወረዳው አንድ አካል ነው። ከቁጥር 4 ተነስተህ በቀጥታ ቤኒሻንጉል ጉሙዝ የሚገባ፣ በዛኛው ደግሞ ሙሉ ሱዳንን ሊያካልል የሚችል ፓርክ ነው። ስለዚህ ይህንን ደግሞ በሰው ኃይል ብቻ ሊሸፍነው የሚችል፣ በተለይ አሁን ያለንን ከ40 ያላነሱ ስካውቶች ነው ያሉን። በእነሱ ብቻ የጥበቃና ቁጥጥር ስራ እየሰራ ነው። ለዛውም አመርቂ ውጤት እያመጣ ነው አሁን ባለንበት ሁኔታ ማለት ነው። ነገር ግን በቀጣይም ቢሆን መስራት ያለብን ማህበረሰቡን ያሳተፈ የግንዛቤ ፈጠራ ስራ መስራት አለብን በሚል የግንዛቤ ፈጠራ ባለሙያ ያለን ካለፈ ደግሞ ሰራተኛው አጠቃላይ ልክ እንደዚህ እንደ ምንድነው እንደ mass በ mass ደረጃ እንወጣና በየሃይማኖት ተቋማቱ፣ በየስብሰባዎች አጋጣሚዎች፣ በየትምህርት ቤቱ ብሮሸር በመበተን ግንዛቤ እንሰጣለን።
በተለይ በቅርቡ አሁን በርካታ አንድ አልጋ የሚባል አካባቢ ማህበረሰቡ በጣም የከብት ስምሪት፣ ልቅ የሆነ የከብት ስምሪት እያደረግ ነበረ። ስለዚህ ይህ ማህበረሰብ ግንዛቤ መስጠት መቻል አለብን። እዛው ላይ መውጣት አለብን። አንበሳውና በዛ በከብት ልቅ በሆነ የከብት ስምሪት ላይ አንበሳውና የቤት እንስሳት ግጭት ይፈጠራል። በዛ መሰረት ችግር እንዳይፈጠር ሌላ አጸፋ አለ። አጸፋ ስለሚኖር ያንን ለመከላከል ሲባል ሰፊ የሆነ ግንዛቤ ፈጥረናል።
አንድ rangers ቢያንስ የ6 ወይም 7 ኪሎ ሜትር እንትን ከዛ እስከ እንትኑ ተነስቶ ያን መሸፈን አለበት። ከዛ አልፎ ተርፎም ከመኖሪያ ቦታው፣ ሌላው ምናልባት ኦፕሬሽን የሚደረግበት ቦታዎች አሉ። ያን እንቅስቃሴ ስናደርግ የ30 ወይም የ20 ኪሎ ሜትር ጉዞ እናደርጋለን ከ site ኡ ተነስተን። ነገር ግን አሁን የቀን ፓትሮሎች አሉ፣ በየዳህሪው የሚሟላ አለ። ያን እንቅስቃሴ ስናደርግ ቢያንስ 7 ኪሎ 8 ኪሎ ሜትር እንጓዛለን ማለት ነው።
እኛ አሁን እዚህ ጋር ብቻ ያለውን ህብረተሰብ ብቻ ሳይሆን እኛ ደንበር ጠባቂ ነን። አሁን ደንበር ጠባቂ ነን። እንደምታዩት ሱዳን በዚህ ቅርብ ነው፣ በዚህም ቤንሻንጉል ቅርብ ነው። ስለዚህ እኛ በዚህ መልኩ ነው እየሰራን ያለ ነው። ህብረተሰቡም ደግሞ በዚህ አግባብ እየተረዳን ነው። ያልተረዱትን ደግሞ እንዲረዱ ደግሞ እያደረግነው ከባለድርሻ አካላት ጋርም ያው በዚህ አግባብ ተነጋግሮ መስራት ነው።
አልጣሽ ወቅትን ያነበበ ነው ይሉለታል። በክረምትም ሆነ በበጋ የራሱ ቀለምና ህብር አለው። ሄደው የማይሰለቹት፣ ሲያዩት ውለው ቢያድሩ የማይጠግቡት ብሔራዊ ፓርክ ነው።
አልጣሽ ብሔራዊ ፓርክ ወቅትን ያነበበ፣ ተፈጥሮ ሀብት ራሱ ወቅቱን እዛ ላይ እየገለጸ ነው የሚሄድ፣ by nature ማለት ነው፣ በተፈጥሮ ማለት ነው። አሁን ስትመጡ እንዳያችሁት ምናልባት ያሁኑ የእጽዋት ህይወታቸው በራሱ በከፊል ቅጠላቸውን አርጋፊ ናቸው። ከፊሉ ወደ ቅጠል አርግፎ ምናልባት ከአረንጓዴ የራቁትን አይታችኋል። በከፊል ደግሞ እንዲሁ በአረንጓዴ ደግሞ የተሸፈኑ አሉ። ስለዚህ ምናልባት ይህንን ግራ ቀኙን አይቶ እጅግ ማራኪና ውብ የሚሆነው ከወርሃ ግንቦት ጀምሮ እስከ ታህሳስ ያለው ለአልጣሽ ብሔራዊ ፓርክ እጅግ 266,570 ሄክታር መሬቱ በእጽዋትና በአረንጓዴ የተሸፈነ ከመሆኑ ጋር ተያይዞ ያኔ እጅግ ማራኪና ውብ ሆኖ ያን እጅግ የታደለ ሰው በዛን ሰዓት እና ጊዜ ወደ አልጣሽ ብሔራዊ ፓርክ ጎራ ያለ ሰው ራሱን መንፈሱን አርክቶ ይመለሳልና ያኔ እጅግ ውብ ነው።
የግንዛቤ ፈጠራን አክሎ በጎደለ ሊሞላ የሚማስነው የብሔራዊ ፓርኩ ጽሕፈት ቤት ልፋቱ መሬት የነካ ቢሆንም የፓርኩ የገዘፈ ስፋትና ሌሎች እክሎችም ተጨምረውበት አልጣሽን ነገ እንዳናጠው ያሰጋል።
አንበሳና አጋዘን ያልገደለ ወንድ ወንድ አይባልም እየተባለ አንበሳ መፎከሪያቸው ነው። ራሱ የአንበሳ ጋማ መፎከሪያቸው ነው። እዚህ አንጻር ብዙ ሰዎች ገና ያልተመለሱ ሰዎች አሉ። አብዛኛው ትላልቅ ሰው ግን አሁን የእኛን ትምህርት እየያዘ ግንዛቤ ትምህርት ስንሰጥ እኛንም እየተቀበለ ስለ ተፈጥሮ ሀብቱ አብዛኛው ትምህርት ሰጭ ማህበረሰብ እንዳለና ተቆርቋሪ ማህበረሰብ እንዳለ ነው።
ፓርኩን ከመጠበቅ አኳያ በሰፊው ደረጃ የሄድንበት ግንዛቤ ፈጠራ ነው። ግንዛቤ ፈጠራ ነው። ያም ቢሆን ለመታገስ የተወሰነ በፊል የቀነሰበት መንገድ አለ። ነገር ግን የተወሰኑ ሰዎች ፓርኩን ተንተርሰው ለመበልጸግ የሚፈልጉ ሰዎች አሉ። እነሱን ግን አሁንም ቢሆን ከመከላከል አኳያ ውስንነቶች አሉ። ምክንያቱም ፓርኩ በአንድ በኩል patrol ስታደርግ በአንድ በኩል ይገቡባል። አሁን ይህ ወረቀት ያስቀመጥኩት ፓርኩ ያለበት ችግር የት አካባቢ ነው ችግሩ ሊፈጠር የሚችለው፣ መቼ ነው የሚፈጠረው፣ እነማን ናቸው ያንን ችግር ሊፈጥሩ የሚችሉት፣ የማን አካባቢ ጎጥና ቀበሌ ብለን ለይተናል። ጎጡ ይሄ ጎጥ ላይ እነማን ናቸው ይሄ የሚያደርጉት፣ እዚህ ጎጥ ላይ ምንድነው ችግር የሚፈጠረው ተለይቷል። ለምሳሌ ደን ጭፍጨፋ የሚያካሂዱ ጎጦች እነማን ናቸው? የዱር እንስሳት የሚያድኑ እነማን ናቸው? አንበሳ የሚገሉ እነማን ናቸው? አጋዘን የሚገሉ እነማን ናቸው? ዱር እንስሳት ላይ ሆኖም የተለየ ነገር አለው። ሁለት አይነት ችግር ስላለ ያንን የመለየት ስራ ሰርተን እንቅስቃሴ ውስጥ ገብተን በተለይ አሁን ያያችሁት እንጨት ይህ በሙሉ በዚህ list በወጣ ነው ቁጥርና ጥበቃና ቁጥር አድርገን በስካውቶቻችን ትግል ብቻ ነው። እስካሁን ይህ አገር በቀል ነው። በተለይ ዞቤ የሚባለው ጭራሽ ጠንካራ ነው። ኤክስፖርት ይደረጋል። በተለይ ሱዳን ካገኘችው ብታይ በከፍተኛ ደረጃ የመግዛት በዋጋ ነው፣ በውድ ዋጋ ነው የሚገዛው። ወንበላ የሚባል አለ፣ ለዘይት ይሆናል። እሱም ከፍተኛ ዋጋ ያለው ነገር ነው። እንደ አካባቢያችን ተጨባጭ ብቻም ሳይሆን የክልሉ ተፈጥሮ ደንና ደን እና ተፈጥሮ ሀብት ቢሮ ያወጣው አዋጅ አለ። እነዚህ ዛፎች ከቤትህም እንኳን ቢበቅሉ አይቆረጡም ተብሎ በሕግ ደረጃ የተቀመጡ ደረጃዎች አሉ። እነዚህን አስቀምጠናል እኛ በአዋጅ ደረጃ ማለት ነው። ተፈጥሮ ሀብት የተከለከሉ የትኛውም ቦታ ላይ የማይቆረጡ ፓርክ ውስጥ አይደለም ተፈጥሮ መቁረጥ ለጥርስ መሰረቀሰቂያ የሚሆን እንጨት እንኳን ማውጣት አይቻልም። የትኛውም ማዕድን ማውጣት አይቻልም። ድንጋይ ለምርምር እዛው ላይ ምርምሩን ሰርቶ ማውጣት ነው እንጂ ፓርክ ውስጥ የትኛውን አይነት እንቅስቃሴ ማድረግ እንደማይቻል፣ ጉብኝት ብቻ ሰርቶ የሙያ ብቻ ስራ ሰርቶ መውጣት እንጂ ምንም አይነት እንቅስቃሴ ማድረግ እንደማይቻል በአዋጅ ደረጃም አለ። ለህብረተሰቡም ግንዛቤ ፈጥረናል። ለሚገባው ማህበረሰብ ግንዛቤ ፈጥሯል። ይሄ ግን በቂ አይደለም።
አልጣሽ ብሔራዊ ፓርክ ያለው የተፈጥሮ ሀብት የሰፋ ቢሆንም፣ እጅግ በተፈጥሮ የታደለ ቢሆንም፣ ከዚህ ጋር ተያይዞ አንዳንድ ለዚህ ሀብት ፈተናዎችና ተግዳሮቶች አሉ። ከዚህ ጋር ተያይዞ ያው border ከመሆኑ ጋር ተያይዞ border ነው እጅግ የኛም ቅድም ሬንጀሮች ሲገልጹት እንደነበረው ብሔራዊ ፓርኩን መጠበቅ ብቻ ሳይሆን ዳር ድንበር መጠበቅ ነው። ከዚህ ጋር ተያይዞ አንድ ወሰን ወይም ዳር ድንበር border መቀመጡ ለተለያዩ ችግሮች አመች ይፈጥራል ማለት ነው። ከዚህ ጋር ተያይዞ በጣም ቀዳሚና ብሔራዊ ፓርኩ የመጀመሪያ ፈተናዎች ናቸው ብሎ የለያቸውና አሁንም ወደፊት እነዚህን ችግሮች ለመቀነስና ለማድረግ እየሰራ ያለበት ሁኔታ አለ። ከዚህ ውስጥ የናይጄሪያዊ የፈላታ አርብቶ አደሮች ወደ ብሔራዊ ፓርኩ ሰዓትና ጊዜ እየመረጡ ይገባሉ። ይህም የሚሆነው ጊዜን መሰረት አድርገው ነው የሚገቡ። በዛን ሰዓት ምናልባት ይሄን የብሔራዊ ፓርክ ለመድኃኒትና ለምግብነት የዱር እንስሳትን ይጠቀማሉ። ከዚህ ጋር ተያይዞ ይሄንን ለማድረቅና ከስሩ ለመቅጨት ብሔራዊ ፓርኩ ሰፋፊ ስራዎችን እየሰራ ነው ያለው።
ልቅ ግጦሽ፣ ቃጠሎና ህገወጥ አደን የአልጣሽ ብሔራዊ ፓርክ ደንቃራ ሆነው ዕድሜና ውበቱን እየተፈታተኑት ይገኛሉ። የዛሬ የጋራ ትኩረት ለአልጣሽ ቀጣይ ህልውና መሰረት ነውና።
Ecology ላይ መስራት ያለባቸው ሰዎች እየሰሩ አይደለም። Ecology ላይ እየሰሩ ስላልሆነ አሁን እኔ እገዛ የምፈልገው መጀመሪያ ከሀገሪቱ መንግስት የመጀመሪያው ለተፈጥሮ ሀብቱ ጥበቃ የተለየ ህግ ማውጣት አለበት። ከሀገሪቱ መንግስት ላይ ተነስተን ማለት መነሻው እዛ ስለሆነ፣ ምክንያቱም አንድ ተግባር ስንፈጽም፣ አንድ የፖለቲካ ስራ ስንሰራ ልክ ርብርብ እንደምናደርገው ሁሉ ተፈጥሮ ሀብት ላይ ርብርብ መደረግ አለበት። ርብርብ ካልተደረገ ኢትዮጵያ አሁን ባለችበት የደን ሽፋንና የተፈጥሮ ሀብት የማዕድን ሀብቷ ልትወድ ትችላለች ብለን እናስባለን። ምክንያቱም የፓርክ ኃላፊነት ብቻ ከሆነ፣ የባለስልጣን መስሪያ ቤት ብቻ ኃላፊነት ከሆነ ተፈጥሮ ሀብቱን ልናድነው የምንችልበት ground አይኖርም። ሁሉም ባለድርሻ ከፌዴራል ተቋም ጀምሮ እስከ ታችኛው የወረዳ የቀበሌ መዋቅር ድረስ መሰራት አለበት። ይሄ ደግሞ ሊሰራ የሚችለው የፌዴራል አጠቃላይ ከሀገር ከመከላከያ ሚኒስቴር፣ በተለይ እኛ የምንፈልገው አልጣሽ border ነው፣ ከሱዳን ጋር ያዋስናል። አልጣሽ መሳሪያ ያለው የተፈጥሮ ሀብት የጦር መሳሪያ እጅግ የወረደ ነው። ከአሁን ዘመኑ ጋር አይደለም የሚያገናኝ አይደለም፣ ኋላ ቀር ነው። ስለዚህ የተፈጥሮ ሀብት የጦር መሳሪያ ችግር አለብን በሰፊው ማለት ነው። የጦር መሳሪያ ችግር አለብን፣ ስልጠና ችግር አለብን። ልጆች ገና ከትምህርት ቤት እንደመጡ የተቀጠሩ ናቸው። ስለዚህ የጦር መሳሪያ ችግር ያለበትን ፓርክ ስልጠና ብቃት የሌለበትን ስካውት ይዘን ባለንበት ባለን እውቀት ባለን ሙያ እየተከላከልን ነው እስካሁን ድረስ።
አልጣሽ ብሔራዊ ፓርክ አንድ መሰረታዊ ችግሩ ምንድን ነው? የ infrastructure ም ነው። አሁን ቱሪስት ስንሄድ ብዙ ጊዜ የምናወራው ስለ ባሌ፣ ስለ ሰሜን፣ ነጭ ሳር፣ አብጃታ እያለ ነው ፍሰቱን ነው የምናወራው። አብጃታ ጋር ስንሄድ፣ ማነው አልጣሽ ብሔራዊ ፓርክ ስንሄድ አንደኛው ችግሩ የ infrastructure ነው። መሰረተ ልማቶች አልተሟሉለትም። መንገዱም የተሟላ አይደለም። Guest ኦች የሉም፣ ሆቴሎች በበቂ ሁኔታ የለም። ስለዚህ ይሄ ነገር አለመኖሩ የቱሪስት ፍሰት እንዳይጨምር አድርጎታል። ያም ባለመኖሩ ደግሞ እዛ አካባቢ ያለ የህብረተሰብ ክፍል ደግሞ ተጠቃሚ እንዳይሆንም አድርጎታል ማለት ነው። ምክንያቱም የቱሪስት ፍሰት ባለበት ሰዓት ላይ የሚፈለገው service ብዙ ስለሆነ ሰዎች እየተደራጁ serve እያደረጉ ሳንቲም ያገኛሉ ማለት ነው። ስለዚህ የኔነት ስሜት ይፈጥርባቸዋል። አሁን ላይ ግን ያ ምቹ ነገሮች የሉም፣ ስለሌሉ ነው። ስለዚህ እነዚህ ነገሮች ለማድረግ እንግዲህ እንደ ዩካ አንድ የመንግስት ሴክተር ነው። በመንግስት በጀት የሚተዳደር ተቋም ስለሆነ ሁሉን ነገር ሊያሟላ አይችልም። ያው በተወሰነ መንገድ የውስጥ ለውስጥ መንገዶችን ዋና ዋና ነገሮችን ሊያሟላ ይችላል። ሌሎችን ግን በተለይ ይህን ነገር ከሚመለከታቸው አካላት ጋር ሆነን ከሰራን ውጤት ይመጣል ብዬ ነው የማስበው።
ሰደድ እሳት አለ፣ በአብዛኛው ይከሰታል። ሰደድ እሳቱ ደግሞ በሁለት አይነት ነው የሚከሰተው፣ በሰው ሰራሽና በተፈጥሮ። አብዛኛውን ጊዜ በሰው ሰራሽ ነው የሚከሰተው። አርሶ አደሮች የራሳቸውን የይዞታቸውን ለማጽዳት ሲጠቀሙ የራሳቸውን ይዞታ አቃጥለውና ለኩሰው በሚሄዱበት ሰዓት ወደ ብሔራዊ ፓርኩ አብሮ ተቀላቅሎ ብሔራዊ ፓርኩን የማጥቃት እና የመብላት ሂደት አለ። ይህንን በተቻለ አግባብ አርሶ አደሮችን ማሳ ማጽዳት ከሆነ ማሳቸውን በተገቢ ቦታ ተገቢ ሰዓት ለይተው አቃጥለው እሳቱን የማጥፋትና ወደ ማይስፋፋበትና ወደ ብሔራዊ ፓርኩ ወደማይገባበት ሂደት እንዲሄድ አርሶ አደሮች ጋር ቀርቦ የመነጋገር ስራና በአመዛኙ ቢያንስ የመቀነስ ስራ እየተሰራ ነው።
በመሆኑም የአልጣሽ ብሔራዊ ፓርክን በተለየ ትኩረትና ጥንቃቄ ችግሮቹ ተነቅሰው ውሎም ሳይታደር መፍትሄ ሊቸረው ለሀገር ካስማ እንደሆነ ፓርክ ልዩ ክትትል ያሻዋል የሁሉ መልእክት ነው።
ለምሳሌ ቱሪዝም ሚኒስቴር፣ እነዚህ አስጎብኚ ማህበራት፣ ክልሉ ራሱ፣ ወረዳው ራሱ እና ደግሞ እነዚህ ባለሀብቶች ራሱ። አሁን ባለሀብቶች አንዳንድ ፓርክ ላይ ሎጅ ከፍተው ብዙ ነገር እየተደረገ ነው ያለው። ስለዚህ ባለሀብቶችም አይናቸውን ወደዛ ቢያማትሩ ጥሩ ነው የሚል ሀሳብ ነው ያለኝና ስለዚህ መሰረታዊ ችግሩ አንዱ እሱ ነው።
አልጣሽ ላይ ማንኛውም ኃይል ገብቶ አይወጣም። ስካውቱና ሬንጀሩ ግን ገብቶ መውጣት አቅም አለው። ያለ GPS መግባት ይችላሉ፣ ያለ GPS ማለት ነው። ስለዚህ እነዚህን ልጆች በጥሩ መሳሪያና በሙያ በስልጠና ማገዝ የፌዴራሉ ተቋም ድርሻ ነው። ስለዚህ የሀገር መከላከያ ድርሻ አለበት፣ የፌዴራል ፖሊስ ድርሻ አለበት፣ የተፈጥሮ ሀብት የግብርና ሚኒስቴር ድርሻ አለበት። ይህን ስራ መሰራት መቻል አለበት። ህግ አውጪውም ህግ አስፈጻሚውም እነዚህ በተለይ ህግ አውጪው የሚባለው አካል በተለይ የህዝብ ተወካይ ምክር ቤት ፓርኮች ላይ የተለየ ትኩረት ያለው ተፈጥሮ ሀብትን ሊያድን የሚችል ህግ ማውጣት መቻል አለበት። ህግ ማውጣት አለበት። ለሌባ እንደሚወጣው ሁሉ ወይም ደግሞ ሀገሪቱን ሊያጠፋ የሚችል ጠላት ላይ የሚወሰደው አይነት ልክ አሸባሪ ተብሎ እንደሚቀመጠው ሁሉ ፓርኮችን ተፈጥሮ ሀብትን የሚያወድም አካል ምን መደረግ አለበት ተብሎ የተለየ ነገር መቀመጥ መቻል አለበት። ከዛ በኋላ ማህበረሰቡ የምትቆጣጠርበት መንገድ መፈጠር አለበት።
በሀገሪቱ ከሚከላከሉ ስነ ምህዳሮች ሰፊውን ድርሻ የሚይዘው ይህ ፓርክ ነው። ከዚህ ጋር ተያይዞ ጥቅሙ በዚህ ልክ ከታየ የስራ እድል ፈጠራውና ሌሎች የህዝቡን ጥቅም ከመስጠት አኳያ ደግሞ ሁለተኛ phase ላይ እያደረግን የምንሄደው ነው። በዚህ ልክ ካየ ነው አሁንም ቢሆን እንዳያችሁ ስትመጡ የሚጠበቀውን የመሰረተ ልማት የለውም። ሌሎች ሌሎች ፈተናዎች ከመኖሩ ጋር ተያይዞ ህብረተሰቡ የሚፈልገውን ጥቅም ሰጥቷል ማለት አይቻልም። ሆኖም ግን ወደፊት ይሰጣል። ምክንያት እምቅ ሀብት ነው ያለው። ምናልባት እነዚህ የምንላቸው ችግሮች የመሰረተ ልማት፣ መንገድ፣ ኔትወርክ፣ የሬዲዮ መገናኛ፣ ፓርኩ ውስጥ ሎጂዎች ካሉ እና በሚፈለገው ልክ ከጠበቅነው የአካባቢውን ህብረተሰብ ይጠቅማል ብለን በዚህ ልክ ነው ጥበቃውን እያደረግን ያለን።